ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ። ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ። ያመለኩትን አይረሳም። ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ጌታ፣ እንደ ሰው ያገለገሉትን አይጥልም፣ የሚያመልኩትን አይጥልም። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ። ፍቅሩ አይቀዘቅዝ፣ ወረታ ያውቀው። አቤት ኢየሱስ፣ የትም አይገኝም የተናገረውን ቃሉን ይፈጽማል። ተናግሮ ማድረግን እሱ ብቻ ያውቃል። ፍቅሩ አይቀዘቅዝ፣ ፍቅሩ አይቀዘቅዝ፣ ወረታ ያውቀው እንደ ጌታ ያለ የትም አይገኝም። የተናገረውን ቃሉን ይፈጽማል። ተናግሮ ማድረግ እሱ ብቻ ያውቃል። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ጌታ፣ እንደ ሰው አይደለም፣ እንደ ሰው አይደለም፣ እንደ ሰው አይደለም ጌታ ይሸከማል። እንደ ሰው አይደለም ኢየሱስ፣ እንደኔም አይደለም፣ እንደኔም አይደለም ጌታ፣ እንደኔም አይደለም ኢየሱስ። አቤት እግዚአብሔር፣ አንተ ታማኝ አምላክ፣ የምትታመን አምላክ፣ የምትታመን አምላክ ኢየሱስ፣ ሃሌሉያ! የምንታመንብህ አንተ። ፍቅሩ አይቀዘቅዝም፣ ወረት አያውቀው፣ እንደ ጌታ ያለ የትም አይገኝም። የተናገረውን ቃሉን ይፈጽማል። ተናግሮ ማድረግ እሱ ብቻ ያውቃል። አረ ፍቅሩ አይቀዘቅዝም፣ ፍቅሩ አይቀዘቅዝም፣ ወረት አያውቀው፣ እንደ ጌታ ያለ የትም አይገኝ። የተናገረውን ቃሉን ይፈጽማል። ተናግሮ ማድረግ እሱ ብቻ ያውቃል። ስለዚህ ሰው አይረሳም፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ እንደ ሰው አይደለም ጌታ፣ አይደለም፣ እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ጌታ፣ እንደ ሰው አይደለም፣ ኧረ አይደለም፣ ታማኝ ነው እሱ። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ። ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱ። ባወራ ባወራ ባያልቅ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም፣ ይሸከማል። መልካም የበጎች እረኛ እንደ ሰው ከየት ይገኛል? ከእናትም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ከእናትም ከአባት የሚበልጥ ራሃዲና ሳዳ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የኔ። ድምፆቻችሁ ከፍ አድርጉና ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው አቤት ምሕረቱ። ባወራ ባወራ ባያልቅ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ፣ ከእናቴ ከአባት የሚበልጥ ይበልጣል ኢየሱስ፣ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ኡናማጃላቫና ሼላ ሀዳስ። ጥጋባችን ነህ ኢየሱስ፣ ጥጋባችን ነህ ኢየሱስ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላክ ሆይ የሚያስፈልገኝ፣ የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላክ ሆይ ቃላት ባገኘውና ባወራው ያንተን ምስጋና፣ የልቤ በደረሰልኝ፣ አባት ያንተው ከብረልኝ። ቃላት ባገኘውና ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ፣ አምላክ ያንተው ከብረህልኝ። ሃሌሉያ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላክ ሆይ የሚያስፈልገኝ በሉት፣ የሚያስፈልገኝ አንድ ነገር እሱም መገኘት ነው። አናሃታ ጌታ እግዚአብሔር፣ አንተን ካገኘው ጠግቤ አድራለሁ። መገኘት ጥጋባችን ነው። ህልውና ጥጋባችን ነው። አብሮነት ጥጋባችን ነው። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ጌታ። ያዘምረኛል ልቤን ማርኮት አጥሮ ሕይወቴን ለውጦ የእግዚአብሔር ማዳን ልቤን ገዝቶት ፍቅሩ ከወርቅ ከዕንቁ በልጦ ያዘምረኛል ልቤን ማርኮ አጥቦ ሕይወቴን ለውጦ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርቅ ከዕንቁ በልጦ። ያደረክልኝን ውለታ በምንም በምንም አልረሳም። ከየት እንዳነሳኸኝ በምንም በምንም አልረሳም። ያደረክልኝን ውለታ በምንም በምንም አልረሳም። ከየት እንዳነሳኸኝ በምንም በምንም አልረሳም። ከትላንቱ ሌሊት ካስፈሪው ከዚያ ከጨለማ ነጥቀ ስታወጣኝ ኢየሱስ፣ ማንም ባይኑ ያላየ ማንም ጆሮ ያልሰማ ቆሻሻዬን ነግሜን አራግፈ ሰው ስታደርገኝ ያደረክልኝን ውለታ በምንም በምንም አልረሳም። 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 በፍጹም አልረሳም። በምንም አልረሳም። ያደረክልኝን ውለታ በምንም በምንም አልረሳም።
ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የእኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም